ዛሬ በጥቂት ገንዘብ ብዙዎችን ሀብታም ስላደረገው መኪና እንነጋገራለን። ሀብታም መሆን ትፈልጋላችሁ? እንግዲያውስ ይሄንን ቪዲዮ እስከ መጨረሻው ተመልከቱ። ሱዙኪ ኬሪ በእርግጥም ኢትዮጵያ ውስጥ ካሉ እርካሽ መኪኖች አንዱ ነው ሱዙኪ ኬሪ። ነገር ግን ብዙዎችን ሀብታም አድርጓል። ብዙዎች ሰርተው ተለውጠውበታል። ምክንያቱም ሁሉም ነገር ከትንሽ ይጀምራል፣ እያደረ ያድጋል። ወደ ሲኖና ትላልቅ መኪኖች ማደጉ የማይቀር ጉዳይ ነው። ሀብታም መሆን ትፈልጋላችሁ? እነሆ ሱዙኪ ኬሪን መመልከታችሁን እንዳትረሱ። ሱዙኪ ኬሪ በአስተማማኝነቱ፣ በተለዋዋጭነቱና በተመጣጣኝ ዋጋው የሚታወቅ ድንቅ መኪና ነው። አንዳንዶች ባያውቁትም ያወቁት ግን ተጠቅሞበታል። ለብዙ ዓመታት በዓለም ዙሪያ ታዋቂነትን ያተረፈ ቀላል የንግድ ተሽከርካሪ ነው። ቀላል ስላችሁ ስድብ እንዳይመስላችሁ፣ ቀላልነት ራሱ አንድ quality ነው። በዋነኝነት እንደ minivan፣ pickup truck እና van አይነቶች የተመሰረተ ሲሆን በከተማ ውስጥ ዕቃዎችን ለማጓጓዣነት የሚያገለግል ድንቅ አነስተኛ መኪና ነው። ሱዙኪ ኬሪ በጣም የቆየ መኪና ሲሆን የመጀመሪያው ሞዴል እንደ አውሮፓውያን አቆጣጠር በ1961 ተመርቷል። ከዚህም ጊዜ ጀምሮ በተከታታይ በርካታ ማሻሻያዎችና ትውልዶችን በማለፍ፣ ማለትም ሞዴሎችን በማለፍ ዘመናዊ ቅርጽና ቴክኖሎጂን ይዟል። አሁን ላይ ያለበትን ቅርጽና ቴክኖሎጂ በተለይ በጃፓን Kei truck ወይም kei van በሚል ስም ይታወቃል። በአነስተኛ መጠኑና በአነስተኛ ሞተሩ የታወቀ መኪና ነው። ይህም ለምን እንደሚጠቅም አሳያችኋለሁ። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ሱዙኪ ኬሪ የተለያዩ body type ኦች አሉት። የመጀመሪያው pickup truck ነው። ይህ ሞዴል ለጭነት ማጓጓዣ ተስማሚ ሲሆን ከኋላው ክፍት የጭነት ክፍል አለው። ለአነስተኛ የንግድ ስራዎች፣ ለግብርናና ለሌሎች ጭነት ማጓጓዣነት አገልግሎት ይውላል። ሁለተኛው body type ደግሞ van የሚባለው ሞዴል ነው። ይህም ሙሉ ለሙሉ የተዘጋ body አለው። እንደ pickup truck ኡ ክፍት ስላልሆነ ዕቃዎችን ከዝናብና ከፀሐይ ይከላከላል። ሁለቱም ስራቸው ጭነት ቢሆንም ይሄኛው ግን ሙሉ ለሙሉ የተሸፈነ ነው። ለተለያዩ ዕቃዎች ማከፋፈያና ማጓጓዣነት አገልግሎት ይውላል። ሶስተኛው body type ደግሞ minivan ማለትም ለተሳፋሪ የሚሆን minivan passenger የሚባለው body type አለው። ይህ የኬሪ body type ተሳፋሪዎችን ለማጓጓዣነት ታስቦ የተሰራ ነው። ሲመረቱም በውስጣቸው ወንበሮች ተገጥመው ነው የሚመረቱት። ለአነስተኛ የህዝብ ትራንስፖርት አገልግሎትም ይውላሉ። አንዳንዶችም እነዚህን መኪኖች ለራይድ አገልግሎት የሚጠቀሙባቸው አሉ። አሁን ደግሞ ስለ ሞተሩና performance ኡ ልንገራችሁ። ሱዙኪ ኬሪ አብዛኛውን ጊዜ አነስተኛ መጠን ያላቸውን ግን ቀልጣፋ የነዳጅ ሞተሮችን ይጠቀማል። ሞተሮቹ ከ660 ሲሲ እስከ 1.5 ሊትር ሊደርሱ ይችላሉ እንደየ trim level ኡ። እነዚህ ሞተሮች ለከተማ ውስጥ አጠቃቀም በቂ ኃይል የሚያቀርቡና የነዳጅ ፍጆታን የሚቀንሱ መኪኖች ናቸው። ሌላኛው መጠንና flexibility ማለትም ተለዋዋጭነትን እንመልከት። ኬሪ የታመቀ መጠን ስላለው በጠባብ ጎዳናዎችና በከተማ ውስጥ በቀላሉ መንቀሳቀስ ይችላል። ይህ ባህሪው በተጨናነቁ አካባቢዎች ለሚሰሩ የንግድ ስራዎች ትልቅ ጠቀሜታ አለው። ሌላኛው አስተማማኝነትና ጥገና ነው። ሱዙኪ ኬሪ በአስተማማኝነቱና በቀላል ጥገናው ይታወቃል። የመለዋወጫ ዕቃዎች በቀላሉ የሚገኙ ሲሆን የጥገና ወጪውም በጣም አነስተኛ ነው። ሱዙኪ ኬሪ ለተለያዩ የንግድና የግል ፍላጎቶች የሚያገለግል ሁለገብ ተሽከርካሪ ነው። ከነዚህም መካከል ለመጥቀስ ያክል አነስተኛ የንግድ ስራዎች ለምሳሌ የዳቦ ቤቶች፣ የአትክልትና ፍራፍሬ ሻጮች፣ የውሃ ማከፋፈያዎች፣ የልብስ ማጠቢያ ቤቶችና ሌሎችም ዕቃዎችን ለማጓጓዣነት ሊጠቀሙበት ይችላሉ። ሌላኛው ገጠርና ግብርና ነው። ለግብርና ምርቶች ማጓጓዣ፣ የእርሻ ቁሳቁሶች ማጓጓዣና ሌሎችም የገጠር ስራዎችን ለመስራት ያገለግላል።
ይህም ብዙም ተጽዕኖ በሌለበት መንገድ ላይ ሊያገለግል ይችላል። በጣም ወጣ ገባ ባለበትና የተጨናነቀ ስፍራ ላይ ለማሽከርከር ብትሞክሩ ግን የመኪናውን እድሜ ስለሚያሳጥረው እሱን መጠንቀቅ ይኖርባችኋል። ሌላኛው የግንባታ ስራ ለሚሰሩ ሰዎች ነው። አነስተኛ የግንባታ እቃዎችን ለማጓጓዣነት፣ መሳሪያዎችን ለማጓጓዣነት፣ tools ኦችን ለማጓጓዣነት ሱዙኪ ኢኮ የማትተካ መኪና ናት። ሌላኛው ለታክሲነትና ለህዝብ ትራንስፖርት ነው። በተለይም ይህች መኪና በተለይም ነዳጅ ቆጣቢነቷ በጣም በዓለም ደረጃ የታወቀ ስለሆነ ለራይድ አገልግሎት ብትጠቀሙባት ከየትኛውም መኪና በተሻለ መልኩ ነዳጅ ቆጥባ ልታስተናግዳችሁ ትችላለች። ስለዚህ ለታክሲነት አገልግሎት ብትጠቀሙባት በጣም ጥሩ መኪና ናት። ሌላኛው ደግሞ ለግላችሁም ልትጠቀሙባት ትችላላችሁ። አንዳንድ ሰዎች ለዕለታዊ አገልግሎት ወይም ለቤተሰብ ማጓጓዣነት ይጠቀሙባታል። የተከበራችሁ የቻናል ቤተሰቦች፣ እስኪ ስለ ሱዙኪ ኢኮዎች advantage እና disadvantage የተወሰነ ነገር ልንገራችሁ። ምክንያቱም ሁሉም መኪና ፍጹም አይደለም። ይህንን ማወቃችሁ መኪናውን ለመወሰን የተሻለ አቅምም ካላችሁ የተሻለ መኪና ለመግዛት ይረዳችኋል። ጠቀሜታዎቹን ላስቀድም። ይህ መኪና በጣም ጠቃሚ ነው የሚያስብለው ዝቅተኛ የነዳጅ ፍጆታ ቅድም ነግሬያችኋለሁ። ሁለተኛ የታመቀ መጠንና ተለዋዋጭነት፣ compact የሆነ body type ያለው ስለሆነ በፈለጋችሁበት እየተሽሎከለከ መስራት ይችላል። ለምሳሌ ወንበር የተገጠመለትን መኪና ገዝታችሁ በኋላ ወንበሩን አውልቃችሁ ጭነት ልታደርጉት ትችላላችሁ። ተለዋዋጭ ነው ማለት ነው። ሌላኛው ነጥብ ደግሞ ዝቅተኛ የጥገና ወጪ ነው። መኪናውን ስትገዙት በርካሽ ነው። በዛው ልክ ደግሞ በጣም በዝቅተኛ ወጪ ነው የምትጠግኑት። ሌላኛው የመለዋወጫ እቃዎች በቀላሉ መገኘትና ርካሽነት ነው። በጣም ርካሾች ናቸው፣ በቀላሉም ታገኛላችሁ። ሌላኛው ተመጣጣኝ ዋጋ ነው። መኪናውን ራሱ ስትገዙት በተመጣጣኝ ዋጋ ነው ከሌሎቹ አንጻር ማለት ነው compare ስታደርጉት። አሁን ድክመቶቹ ልንገራችሁ። ድክመቶቹ በጣም ብዙ ባይሆኑም ግን መሰረታዊ የሚባሉ ድክመቶች ግን አሉበት። የመጀመሪያው ለረጅም ርቀት ጉዞዎች ወይም ለከባድ ጭነት ላይመች ይችላል። መኪናው ሲጀመር የተሰራው ለከባድ ጭነት አይደለም፣ ለረጅም ጉዞ የተሰራ መኪና አይደለም። እንደዛም ካደረጋችሁ እያረፋችሁ ካልሆነ ከባድ ነው። ሌላኛው ነጥብ ምቾቱ ለአንዳንድ ሰዎች በቂ ላይሆን ይችላል። መኪናው የስራ መኪና ነው፣ ርካሽ መኪና ነው። በዛ መልኩ ደግሞ ውስጥ ስትገቡ ምናልባት አንዳንድ ምቾቶች ላይኖሩት ይችላሉ። ስለዚህ ምቾቱ ምናልባት እንደ side effect ሊወሰድ ይችላል። ሌላኛው ነጥብ የደህንነት ባህሪያት እንደ ዘመናዊ መኪኖች ብዙ ላይሆኑ ይችላሉ። Belt ሊኖረው ይችላል፣ ምናልባት አንድ airbag ሊኖረው ይችላል። ግን መኪናው ያን ያህል safety ያለው መኪና እንዳልሆነ ማወቅ አለባችሁ። ስትነዱት ተጠንቅቃችሁ መንዳት ይኖርባችኋል። Safety feature ኦች ብዙም የሉትም ማለት ነው። በአጠቃላይ ሱዙኪ ኬሪ በጣም አስደናቂ መኪና ነው። የተከበራችሁ የቻናሌ ቤተሰቦች፣ አሁን ደግሞ የሱዙኪ ኬሪ ሞዴሎችን ዋጋ የምነግራችሁ ሰዓት ላይ ነው የምገኘው። ሱዙኪ ኬሪ በጭነቱ ልጀምርላችሁ። ሱዙኪ ኬሪ በጭነቱ ወይም በአዲስ በ new ሞዴሉ አሁን ላይ እየተሸጠ ያለው ዋጋ ከ1 ሚሊዮን 650 ሺህ እስከ 1 ሚሊዮን 800 ሺህ ነው። ከቦታ ቦታ የተለያየ ዋጋ ነው ያለው። በባንክም ልግዛ ካላችሁ ምናልባት ዋጋው ይጨምራል። ስለዚህ ዋጋው ይህንን ይመስላል የጭነቱ ሱዙኪ ኬሪ። ይህንኑ መኪና በ used ከፈለጋችሁ ደግሞ ምናልባትም ከ1 ሚሊዮን 200 ሺህ እስከ 1 ሚሊዮን 400 ሺህ ድረስ ልታገኙ ትችላላችሁ፣ ባገለገለው ማለት ነው። እንደየይዞታውም የተለያየ ዋጋ ሊኖረው ይችላል። ከሚሊዮንም በታች የምታገኙት ሊኖር ይችላል። Normally እንደ ሞዴሎቹ ወደኋላ የሆኑት 2001፣ 2002 ሁሉ አለ ኢትዮጵያ ውስጥ ማለት ነው። ስለዚህ ያገለገሉት እንደየይዞታቸው ይወሰናል። ግን ምርጥ የሚባሉት ከ1 ሚሊዮን 200 ሺህ እስከ 1 ሚሊዮን 400 ሺህ ብር ይጠራሉ ማለት ነው። ሌላኛው ሱዙኪ ኬሪ በ van ወይም በጭነቱ በ passenger ኡ ማለት ነው። ይህ መኪና እንግዲህ በብዛት የምናውቀው በሱዙኪ ኤቭሪ ስያሜ ነው። ሱዙኪ ኤቭሪ የሚለው የሱዙኪ ኬሪ ሌላኛው ስም ነው ማለት ነው። የኬሪ van ሌላኛው ስሙ እንደሆነ ማወቅ አለባችሁ። ይህኛው መኪና ደግሞ አሁን ላይ እየተሸጠ የሚገኘው ከ2 ሚሊዮን 100 ሺህ እስከ 2 ሚሊዮን 300 ሺህ ከየቦታው ቦታው የተለያየ ዋጋ ቢኖረውም ግን በዚህ ዋጋ ነው እየጠሩ የሚገኙት አዲሱን ማለት ነው። ያገለገለውን ግን ምናልባትም እሱ ትንሽ ረከስ ያለ ነው። ከ1 ሚሊዮን 200 ሺህ እስከ 1 ሚሊዮን 350 ሺህ ድረስ ባገለገለው ማግኘት ትችላላችሁ ማለት ነው። ዋጋው ይሄንን ይመስላል።